الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، ያው እንደሰማችሁት ብዙ ወንድሞቻችን ብዙ ነገር ብለዋል። እንደኔ ትንሽ የእውቀት ጫፍ ያለ ሰው ሊናገረው ምንም ሳያስቀሩ ብዙ ነገር ብለውናል። ከወንድማችን ከኡስታዛችን አቡ አብዱልመናን ኻሊድ ኢብን ጠይብ ጀምሮ አቡ ሙሐመድ ሙራድም አቡ ቀታዳም እንዳያችሁት አቡ ሙሰየብ ብዙ ብዙ ነገር ብለውናል። ያው ዞሮ ዞሮ ግን አልሙእሚን ላ የሽባዕ ሚን አልኸይር ይባላል። ያው ከኸይር ነገር ሙእሚን መቼም አይጠግብም። ሁሌም ሰዓት በሄደ ቁጥር ሁሉ፣ ቀናትም በሄዱ ቁጥር ሁሉ፣ ሳምንታት ወራት በሄዱ ቁጥር ሁሉ ሁሌም ኸይር ነገራቶችን መጨመር ማብዛት ይፈልጋል። አይጠግብም፣ ከኸይር ነገራቶች አይጠግብም ስለተባለ ያው እኔም ከነሱ ለመቆጠር ቢያንስ ከነሱ ከተሰየምኩኝ ምናልባት ከነሱ ልቀሰቀስ እችል ይሆናል። ነገም ምናልባትም መን ተሸበሀ ቢቀውሚን ፈሁወ ሚንሁም ነው። ከነሱ ለመመሳሰል አክል ትንሽ ወንድሞቻችን እስካሁንም አንስተው ያወሩበት አንደኛው ይህ ኒዕማችን ጸጋችን ትልቅ ወላሂ እዚህ አገር እናውቀዋለን። ከዱሮ ጀመረን ከተለያዩ ሀገራቶችም እየመጡ እየቀሩ የሚሄዱበት ሀገር እንደነበረ እናውቃለን። ግን የዱሮ አቀራር እንደዚህ አልነበረም፣ እንደዚህ የተመቻቸ አልነበረም። እንደዚህ ወኔ ሰጥቶ ከጎን ቆሞ አይዞክ አብሽር እያለክ የሚያስኬድክ የቀራሃትን ሐዲስ ሐፍዝ ያዝ እማም ትሆናለህ። ለምን ሲባል ወኩሉ ሐፊዝን ኢማሙ እንደሚባለው ሐፊዙ የሚለን ሰው አልነበረም። በቃ ድሮ ሐዲስ የሚባልም ብዙ አይታወቅም። እንደገና ደግሞ ቁርአን መሐፈዝ ራሱ በራሱ ጥረት አንድ ሰው ሐፊዞ ከሆነ ምናልባት ይሄ ምን ተይሲሪላህ ነው። ወኩሉ ሙየሰሩን ሊማ ኹሊቀ ለሁ እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ አንጻር አላህ ያገራለት ከመቶ አንድ ሰው ሳይሆን ከሺህም አንድ ሰው በማይገኝበት ሰዓት ማለት ነው። ሐፊዝ ማለት ብርቅ የነበረበት ሰዓት ነው። ስንት ተወዳድሮ በቃ ሐፈዘ ከተባለ አሁን መሐፈዝ አሳፋዞቹ፣ አስተማሪዎቹ፣ አነሳሾቹ ግፊት የሚያደርጉበት በጣም ስለበዙ አሁን ምንም አይደለም። ሂፍዝ ማለት በቃ ተለምዶ ሆነዋል ማለት ነው። አላህ ለወፈቀው ሰው ማለት ነው። አላህ ለወፈቀው ሰው። ይህ ሲባል አሁንም ወንድማችን ተርኪዝ እያረገ የነበረው ትኩረት እያደረገ የነበረው በዕልም ዙሪያ ነው። ይህ ዕልም ደግሞ በጣም ትኩረት ሊሰጠው የሚገባ አንድ ሰው ምንንም ነገር ሊሰራ የሚችለው ከምንም ነገር ሊጠነቀቅ የሚችለው በምንድን ነው? በእውቀቱ ነው ማለት ነው። ከፈተናም ሊወጣ የሚችለው ማለት ነው። አልፊቅሁ ፊ ዲኒ ዒስመቱን ሚነል ፊተን ይባላል። በዚህ ሼኽ ፈውዛን ሐፊዘሁላህ የሆነ ሪሳላ አዘጋጅቶበታል። العلم الفقه في الدين عصمة من الفتن፣ ከፈተና የሚወጣበት ይህ ዕልም ነው ማለት ነው። ከዕልምም ሲባል ዝም ብሎ ዕልም ሳይሆን እንደኛ ቀርቻለው እያሉ መድረክ ላይ ሲባል የሚንቀጠቀጡበትን ሳይሆን ልክ እንደናንተ ወይም እንደ ወንድሞቻችን አሁን ከኔ በፊት እንደነበሩት ወንድሞቻችን መድረኩን ከየት ላግኘውና የያዝኩትን ላስተላልፍበት የሚሉት አይነት እውቀት ነው። ምን የሚሆነው الفقه في الدين عصمة من الفتن የሚባለው ማለት ነው። ምክንያቱም አንድ ሰው ቀርቷል፣ በኪታብ እያየ ነው የቀራው፣ ምናልባት መትን ያነበበ ትርጉሙ ተነግሮት ሊሆን ይችላል። ያንን ነገር የሚይዘው ግን ከምንድን ነው? በማዕና ደረጃ ሊይዘው ይችላል። ሐዲሱን ቀርቶታል። ሐዲሱን በማዕና ደረጃ ሊያውቀው ይችላል። ከየት ነው ያለው ይሄ ሐዲስ የት ጋር ነው ያለው ቢባል ማያውቀው ማለት ነው። ቁርአኑን የላፈዘው ሰው እንደዚሁ ያው እንደኛ ጨምጫማ ሆኖ ይቀራል ማለት ነው። በቃ ለማንም ለሌላ ሰው ሳይሆን ለሌላ ለአገልግሎት ሊፈለግ አይደለም፣ ለሌላ እንዲያገለግል አይደለም፣ ለራሱ ማይገለገልበት ሆኖ ይቀራል ነው። ያው ጊዜው አልፎብናል ማለቴ ባይሆንም ይህ ነገር ግን ወኻሰተን አሸባብ عليكم بتعلم الدين وحفظ كتاب الله وسنة رسول الله። በተለይም እናንተ እኛ እንደሰማችሁት ወንድማችን ብዙ ነገር ሲዘረዝርልን የኛ መድረኮቻችን እኔም እንደነገርኳችሁ አሁን እዚህ ሀገር ብዙ ደረሳዎች አውቃለሁ። እኔም ራሴ መጥቻለሁ እዚህ ሀገር ማለት ነው ለቅራት ብዬ እኔም መጥቻለሁ፣ ቀርቻለሁ። ግን የቀራሁት በክታብ እቀራለሁ፣ ትርጉም ይነገረኛል፣ እሄዳለሁ። ከዛ ከኔ በፊት ደግሞ የነበሩት በባሰ ሁኔታ ሐዲሱን ደዒፍነቱን ሰሒህነቱን ሳልለይ እኔ ላወራ እችላለሁ። እነሱ ደግሞ ጭራሹን ምን ብለው የሚያወሩበት ጊዜ ነበረ? ኪታብ እንዲህ ይላል እያሉ ማለት ነው። ኪታብ እንዲህ ይላል። የትኛው ኪታብ አታውቅም። ምን ኪታብ ነው? ኪታቡ ሻፊዒ መዝሀብ ኪታብ ነው። የኢማሙ ማሊክ ኪታብ ነው። የኢማሙ አሕመድ ኪታብ ነው። የትኛው ኪታብ ነው? ለይታ አታውቅም። ይህ የምን ውጤት ነው? እነሱ ካለመድረስም ሐዲሱ በሰዓቱ ሐዲስና ቁርአን፣ ቁርአንና ሐዲስ የሚባል ወይም ኪታብ ወሱና የሚባለው ነገር ካለመኖር ማለት ነው። አሁን ደግሞ አልሐምዱሊላህ ለዚህ እኛ ተጠቃሚ ባንሆንበት እንኳን ሰዎች ምን ይላሉ? ለአዱንያ አሁን ጥፋቱ ለምዘረዘርልን ለነበረው ለዱንያ እውቀት ቅድም ደግሞ አንዱ ወንድማችን አንስቶልን እንደነበረ መዝገቡ ጽፎት የመጣው ነገር ጠፋበትና ተንተባተበበት ለተባለ እውቀት ምን ይሏቸዋል? ልጆችን ማለት ነው። የዛሬ ምን ይሏቸዋል? የዛሬ አበባዎች የነገ ፍሬዎች ይሏቸዋል። ለየትኛው ነው አበባ የሚባሉት? ለየትኛው ነው ለዱንያቸውም ማይሆን ለአኼራቸውም የማይሆነው ማለት? ምናልባት አላህ የደረሰለት ካልሆነና በመሃል አላህ ወፍቆት ወደ ዲኑ እንዲመጣ ካላረገው በስተቀረ ሐታ ሙስሊም ነው የምትለው ራሱ ከእስልምናው እልቅ ወደ ኩፍሩ፣ ከቀና መንገዱ ይልቅ ወደ ጥመቱ የሚጣራበት የሆነው ማለት ነው። ከእስልምናው ወደ ኩፍር፣ ከተውሂድ ወደ ቢድዓ፣ ከተውሂድ ወደ ሽርክ የሚጣራበት፣ አንተን አጣጥሎ የሚያይበት፣ እሱ ልብሱን አስረዝሞ እየሄደ ፊቱን ተልጮ ከእህቱ ማይለይበት ቅርጽ ላይ ሆኖ እየሄደ አንተ ግን በነቢዩ ሰለላሁ ዐለይሂ ወሰለም ብቻ መረለም በነቢያት ገጽታ ሆነክ ስትንቀሳቀስ ሲያይክ፣ እስልምናን አንጸባርቀክ ሲያይክ አንተን አጣጥሎ አናንቆ ወይም ስም ሰጥቶክ፣ ምን የሚል ስም? አክራር የሚል ወይም ወሃቢያ የሚል ስም ሰጥቶክ፣ ለምን ሲባል ዲኑን ለማጥላላት ማለት ነው። አንተን ካላጥላላ የአንተን እውቀት ማጥላላት አይችልም። ለምን? እውቀቱ የሚተላለፈው ከአንተ በኩል ነውና ማለት ነው። ስለዚህ ማስተላለፍ ስለማይችል ማለት ነው። መጀመሪያ የሚያጥላላው አንተን ነው፣ ሱናውን የሚያንጸባርቀውን ሰው ማለት ነው። የሱናው ጥላቻ ሊጥል የሚችለው ሱንዩን ሰው በማጥላላት ነው። ሱኒዩን ካጥላላ ያለውን በረካ ያለውን ጸጋ መጎናጸፍ አይችልምና ማለት ነው። ያ ሰው ከሱኒዩ ካራቀው ሱናውን ከየት አግኝቶ ይቋደሰዋል? እሱ መጀመሪያ ከኸይሩ ቦታ ላይ መስጂድ እንዳይመጣ ግቢ ላይ ከቆመበት ግቢ ካልገባ መስጂድ ከየት ይመጣል? ይሄ ወላህ አዩሃ ሸባብ ወይም እኔ በእነሱ ተቃራኒ ለዲን ለማቆም የምትንቀሳቀሱ የሆናችሁ ልጆች፣ ወጣቶች ኻሰተን እናንተ ላይ ያተኮርኩት ለምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም اغتنم خمسا قبل خمس ካሉት ውስጥ አንደኛው የጠቀሱት ነቢዩ ሰለም ፈራገከ ቀብለ ሹግሊከ ነው ያሉት። Free የሆንከበትን ሰዓት በምንም ነገር ማትጠየቅበት ጊዜክ፣ ለምንም ነገር ይሄን አላሳካክ ተብለህ ማትጠየቅበት ጊዜክ ላይ ሆነክ ተጠቀምበት። ነገን ግን ይሄ ሆኖ አታገኘውም። ብዙ አላፍትና ላይ ትወጥቅና ልብህ እያጓጓለት ቤት ቀዳዳ አምልጬ ወጥቼ ወደ ነበርኩበት የጀነት ጨፌ ውስጥ ገብቼ አንድ ሐዲስ መስማት፣ አንድ ደርስ መከታተል፣ አንድ ደርስ ተምረህ መውጣት ሰማይ የሚሆንበት ጊዜ ይመጣል። ዛሬ ለናንተ ወጣቶች ወይም ልጆች ባልሰው ትከሻ ላይ ነው ያላችሁት ማለት ነው። በሰው ትከሻ ላይ ነው ያላችሁት። ምክንያቱም ለምግብህ የሚያስበው በአንተ ላይ የቆመው ነው። ለልብስህ የሚያስበው በአንተ ላይ የቆመው ነው። ተምረህ የት ትደርስልኛለህ ብሎ የሚያስበው በአንተ ላይ የቆመው ነው። አንተ ግን በዚህ ዛሬ ተርኪዝ አርገክ፣ ዛሬ ትኩረት ሰተክ ለሂፍዝክም ለምታረጋቸው ነገራቶች ሁሉ አንተው ትኩረት ካልሰጠክ ነገ ይሄንን ሰዓት አታገኘውምና ነው ሸባቦች ላይ ወይም ወጣቶች ላይ ያተኮርኩበት ማለት ነው። እኛም ጊዜያችን አልፎናል ማለት አይደለም። ምክንያቱም ሰሃቦች ስንወስድ እነ አቡበክር፣ ዑመር፣ ዑስማን ያሉት ትላልቅ ሰሃቦች ሪድዋኑላሂ ዐለይሂም የተማሩት ተምረው እስልምናን ቀስመው በእስልምና ውስጥ የሚያስፈልጉ እውቀቶችን ቀስመው ለዓለም ያሰራጩት ወጣቶች ሆነው አልነበረም። ከሽምግልና ምናልባትም ከ40 ዕድሜ በላይ፣ ከ50 ዕድሜ በላይ፣ ከ60ም እንደዚህ ከዛ በላይ ሆነው ነው እነሱም ዲኑን ተምረው ያስተላለፉት። ግን ነቢዩ ሰለም ወጣቶች ላይ በጣም ሞራን በመስጠት ነው ያሳለፉት። ነቢዩ ሰለም ፈራገከ ቀብለ ሲሐተክ ማን ነው ሸባበከ ፈራገከ ቀብለ ሹግሊክ በማለት ማለት ነው። ቀብለ ሹግሊክ። በሌላም ነቢዩ ሰለም ሲያነሳሱ ሰብዐቱን ዩظልሁም ላሁ ፊ ظله የውመ ላ ظለ ኢላ ظሉህ ሲሉም ያነሳሱት ማለት ነው። ወሻቡን ነሸአ ፊ ዒባደቲላህ፣ ወጣት በአላህ ዲን ላይ ያደገ። የአላህ ዲን ደግሞ የሚያድግበት በምን መልኩ ነው? ዝም ብሎ እየሰገደ እየጾመ ምን ምን እያለ ነው? لا والله፣ ዲኑ የሚጀመረው ራሱ ከዕልሙ ነው። ከዕልም ነው የሚጀመረው፣ ከእውቀት ጋር ነው። አውቆ ካልሆነ አንድ ሰው ዲኑን ራሱ ሊሰራው አይችልም። العلم قبل القول والعمل የሚባለው ለዛ ነው። ከመስራትህም ከመናገርህም ከማስተላለፍህ በፊት እወቅ። ያወቅከውን ነገር ነው ልትሰራ የምትችለው፣ ያወቅከውን ነገር ነው ልታስተላልፈው የምትችለው። ነቢዩ ሰለም ለዛም ነው بلغوا عني ولو آية ያሉት። بلغوا عني ولو آية የትኛውን አያ ነው? الذي سمعتها የሰማሃት የሆነችዋን፣ የተማርካት የሆነችዋን፣ ያወካት የሆነችዋን አንቀጽ አንድም ትምህርት ብትሆን አስተላልፋት። ይህ ምንድነው? የእውቀት ግዴታ ወይም አስፈላጊነቱን ነው። በእውቀትም ነው አላህም ያነሳሳን። هل يستوي الذين يعلمون والذين لا يعلمون፣ እነዛ የሚያውቁትና የማያውቁት እኩል ናቸው? እኩል ይመጣሉ? አይመጡም፣ አይመጡም፣ እኩል አይደሉም። አንተ አውቀህ ስትሰራ፣ አንዳንዴም አንተ እሰራለሁ ብለህ እንሰራለን እያልን እናሳምራለን እያልን እናበላሻለን። እውቀት ያለ እውቀት ስንሰራ ማለት ነው። ያለ እውቀት ዝም ብለን በደፈና የምንጓዝ ከሆንን፣ ያለ እውቀት ዝም ብለን በጨለማ የምንሄድ ከሆንን የሚያንጸባርቅ ነገር ሁሉ ምን ይመስለናል? ትክክለኛው እሱ ይመስለናል ማለት ነው። ትክክለኛው ነገር እሱ ይመስለናል። አንድ ሰው ጀለቢያውን ለብሶ አማይማውን ጠምጥሞ ገርግዶ ከመጣ የሆነ ነገር ቢያስተላልፍልክ በቃ አንተ ምንድነክ? እሱ ምንድነው ለአንተ ትልቅ ዓሊም፣ ከዓሊምም ዓላማ ነው የሚሆንልክ የምትከተለው። ብዙ ጊዜ እኛ ከቀውል እልቅ እንዲህ ሆነህ እንዲህ ስራ ከማለት ይልቅ የምንማራቸው ነገራቶች አሉን በተግባር ማለት ነው። አንድ ሰው ሲሰራ አይተን ለዛ ሰው ከምንሰጠው ግምት የመነጨ ምን አለን? መከተል አለን፣ ስራ አለን ማለት ነው። ስለዚህ እውቀት ላይ ካልሆን ምን እንሆናለን ማለት ነው? ያ ሰው ራሱን ኮፍሶ ምን ብሎ ከተንጸባረቀልን ከእይታችን ከወጣ ይህ ሰው ለኛ ምን ሆኖ ይገኛል? ዓሊም፣ ትልቅ ዓሊም ሆኖ ይገኛል። ከዛ ደሊል አንጠይቅ ምን አንጠይቅ ምን እንላለን? ከኋላው እንጓዛለን ማለት ነው። በቅሱ ነው ፊታችን ያለው። እውቀት ካለን ግን ይህንን ሰው መተለቁንና ማነሱን ሳይሆን መዋቡን አስውቦ ጥሩ ነገር መልበሱና አለመልበሱን ሳይሆን የምናየው እውቀቱን እናያለን። ከየት ምንድነው የሚያስተምራለው፣ ምን እያስተላለፈ ነው ያለው ወደሚለው ነገር እንመለሳለን። ከፈተናም እንወጣበታለን በእውቀታችን ማለት ነው። هل يستوي الذين يعلمون والذين لا يعلمون إنما يخشى الله من عباده العلماء ነው ያለው አላህ። ትክክለኛ ተገቢ መፍራትንም የሚፈራው፣ ትክክለኛ የሆነ ዒባዳንም ሊያደርስ የሚችለው፣ ተገቢ ተቀባይነት ያለውን ስራ ሊሰራ የሚችለው፣ ከአላህ ዘንድ ተወዳጅ ለጀነት የሚዳርገው ከጀሃነም የሚያሪቀው ስራን ሊሰራ የሚችለው ማን ነው? በእውቀቱ ላይ ያለ ሰው ነው። ስለዚህ ለዚህ እውቀታችን ቦታ ልንሰጠው ይገባል፣ ትኩረት ልንሰጠው ይገባል። ነገን አንጠብቅለት፣ ዛሬውኑ። ይህ ስላችሁ ይህንን ስላችሁ ለመሆኑ እዚህ ላይ አንተ ተገኝተህበት ነው ወይ ምሰራውን ነገር ነው ወይ ለኛ የመከርካለኸው ልትሉኝ ትችላላችሁ። ያው ስንፍናዬን የሚታውቁም ሰዎች ስላላችሁ ማለት ነው። ለሌሎቹ ትልቅም ልመስላቸው እችላለሁ። ያው ውድቀቴን የሚያውቁት ደግሞ አሉ ብዙዎቹ ማለት ነው። ቢያንስ ግማሽ የደረሰ ውድቀቴን የሚያውቅ አለ። በዚህ የመጣ አንተ የምትሰራበትን ነው ወይ ለኛ እያዘዝከን ያለኸው ወይም እየመከርከን ያለኸው ለኛ እያስተላለፍክ ያለኸው አንተ እየተገበርከው ያለኸውን ነው ወይ ለኛ እያስተላለፍከልን ያለኸው የምለኝ ሰው እንደማይጠፋ አውቃለሁ።
ግን እንደሚባለው خذوا بنصيحتي ولا يضركم تقصيري ይባላል። የኔን ምክር ውሰዱት፣ ተቀበሉኝ። ለምን ሲባል የኔ ጉድለት በእናንተ የሚያመጣው ጫና አይኖርም። በእኔ ምክር ግን ስትሰሩ ምን ትሆናላችሁ? ትጠቀማላችሁ ይባላል። ስለዚህ የኔን ወደ ኋላ መቅረቴን ሳታዩ ለማለት ፈልጌ ነው። እና እውቀት በጣም አስፈላጊ ነው። በየትኛውም ቦታ ላይ ስራችን ያማረም የሆነው በዱንያም በአኼራም ልቀን ልንገኝበት የምንችለው በምንድን ነው? በዚሁ በዲናችን በማወቅ ለቁርአን ሐዲስ ባለን እውቀት ልክ ነው። በዱንያም ላይ ወላሂ ልቀን የምንገኘው በዱንያም ላይ ማለት ነው። ከሰዎች ዘንድ ልቀን የምንታየውም በዚህ ነው። እስቲ የተኛው ፕሮፌሰር ነው ወይም ዶክተር ነው የተኛው ነው እንደዚህ ሰው ተንገብግቦ ከየቦታው ተለቅሞ አረባክን አንተ ዘንድ መጥቼ ቁጭ ብዬ የሆነ ነገር በቀሰምኩኝ የሚባለው እስቲ የተኛው ምሁር ነው አለ የምታውቁት? ወላሂ የለም። የትም በዓለም ደረጃም አልሰማውም። እኔ እስከማውቀው እስከሰማሁት ድረስ ማለት ነው። ለዕልመ الሐዲስ ላለው ሰው ግን ለዕልመ الኪታብ ወሱናህ ላለው ሰው ግን ይኸው እንደምታዩት እኛ ራሱ አሁን ወንድማችን ቅድም እኛ በልጠን ስለተገኘን አይደለም እያላችሁ ነበር አይደል? እነዚህ ወንድሞቻችን ከየቦታው ወደኛ የሚንጓጉት ወደኛ ለመድረስ የሚንገበገቡት ሁላችንም እንጓጓለን፣ እንንጠራራለን፣ ባንደርስም ማለት ነው። ለመድረስ ግን እንሞክራለን። እሱ ጋር በደረስን፣ ልጆቻችን ባደረስን፣ በተማሩልን፣ እንዲህ መርከዝ ተከፈተልን ብለን ምንለው እውነትም ወላሂ ስለበለጠን አይደለም። ቅድም ወንድሜ እንዳለው ከኔ በስንት እድሜ ያንሰኛል አላለም? አቡ ቀታዳን ማለት ነው። ካልገባችሁ አቡ ቀታዳውን ከኛ ስለበለጠ አይደለም። ወላሂ ዒልመ الኪታብ ወሱና እሱ ጋር ስላለ ብቻ ነው ከየትም ሆነን ምንንገበገበው ማለት ነው። የርፈዕ ላሁ الذين آمنوا ولا يرفع الله الذين آمنوا وعملوا الصالحات ولا يرفع الله الذين آمنوا منكم والذين أوتوا العلم درجات አለ አላህ سبحانه وتعالى። ከናንተ ውስጥ ያመኑትን ደረጃቸውን ከፍ ያረጋቸዋል አለ። በጥቅልሉ ያመኑት በአላህ ያመኑት አላህ ባወረደው ትእዛዝ አምነው በተግባር ላይ ያዋሉት በመልእክተኛው ያመኑት መልእክተኛው ይዞላቸው በመጣው ነገር ሁሉ የቆሙት የከለከላቸውን ሁሉ የተከለከሉት ሰዎችን አላህ ምን ያደርጋቸዋል? ደረጃቸውን ከፍ አረጋቸዋል አለ። ከዛስ ከዚህ ውስጥ ምን አወጣ? እንደገናም ከዚህም ደረጃ ከፍ አረጋቸዋል ካለ በኋላ ወለዚነ ኡቱል ዒልመ ደረጃት አለ። ዒልም የተሰጡትን ደግሞ ደረጃቸውን ከፍ አረጋቸዋል በአዱንያም ማለት ነው። ከማተረውን እንደሚታዩት ማለት ነው። ይህንን መርከዝ ወይም ጎሞሮ ቅልጦ ጎሞሮን ለቅልጦ ጎሞሮነቱ አይደለም የመጣ ነው አሁን ወይም ልጆቻችን እናስገባ እንውሰድ የምንል እየጓጓንለት አለ ነው። ቅልጦ ጎሞሮ ከሌላው ቦታ ስለተሻለ አይደለም። የአዲስ አበባ ሰዎች የሚጓጉት ቅልጦ ጎሞሮ ከአዲስ አበባ ስለተሻለ ነው። የደሴ ተማሪዎች ወደዚህ የሚመጡት ከደሴ ቅልጦ ጎሞሮ ስለበለጠ ነው አይደለም። ወላሂ ምን ስላለበት ነው? ዒልመ الኪታብ والሱና يرفع الله الذين آمنوا منكم والذين أوتوا العلم درجات هذا هو الرفع والله። ይህ ደግሞ ወላሂ እዚህ የሚቀር አይደለም። ይሄ ሪፍዓ የሚባለው ነገር በዚህ በዱንያ ላይ የሚቋረጥ እንዳይመስላችሁ፣ በዱንያ ላይ የሚቋረጥ እንዳይመስላችሁ ይቀጥላል። ይሄ ሪፍዓ ማለት ነው። አላህ ነስአሉላህ ለና ወለሁም الثبات أي القائمين على هذا በዚህ መርከዝ ለቆሙት ለኛም አላህ ሰባትና ኢኽላስ ይስጠን። ኢኽላስም እንዲሰጣቸው ሰባትም እንዲሰጣቸው አላህን እንጠይቃለን። ምክንያቱም እኛ የምናቀው የዛሬውና ከዛሬ በፊት የነበረውን ነው፣ የነገውን አናቅም። አላህ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አልቁሉቡ በይነ ኡስቡዐይኒ ሚን አሳቢዕ ረሕማን ዩቀልቡሃ ከይፈ የሻ ይሉ ነበር። ልቦች በአላህ በሁለት ጣቶች መካከል ነው ያሉት። ስለዚህ እንደፈለገ ያገለባብጣቸዋል። ለዚህም ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም አላሁመ ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒከ ይሉ ነበር። ይህን ነው ለኛም ለወንድሞቻችንም አላህን የምንጠይቀው። ይህንን ኒዕማን ይህንን ጸጋን እንዳያስወግድብን ነው አላህን የምንማጸነው። ስለዚህ ይህ ርፍዓቸው በዚህ በዱንያ ብቻ ባሉበት ሰዓት፣ በህይወት ባሉበት ሰዓት ብቻ አይደለም የሚጠሩበት የዕልም ባለቤቶች ማለት ነው። አሁን እኛ ዓሊሞችን እያነሳን ቀደምቶቻችን ኢማሙ አሕመድ ያን ረሒመሁላህ፣ ሻፊዒ ረሒመሁላህ፣ ማሊክ ረሒመሁላህ እያልን እብነ ተይሚያ ስሙን ሳናነሳ ምናልፍበት ጊዜ በጣም አነስተኛ ነው። ሸይኽ አልእስላም ሙሐመድ ብን አብዱል ወሃብ ስሙን ሳናነሳ የምናልፍበት ጊዜ በጣም አነስተኛ ነው። ህያው በህይወት ካለው በላይ ወላሂ እነሱን የምናስታውስበት ጊዜ ይበልጣል። ይህ ምንድነው? ርፍዓቸው ነው። የርፈዕ ላሁ الذين آمنوا منكم والذين أوتوا العلم ደረጃት፣ ደረጃቸውን አላህ ከፍ አድርጎላቸው። አላህ አንድም ሰው ስለ ዒባዳው ብቻ ተብሎ የሚወራለት ሰው የለም። ከእውቀቱ ጋር ተያይዞ ነው። ምናልባት በዚህ ሐዲስ እየሰራ እንዲህ ያደርግ ነበረ ልንል እንችላለን። በተረፈ ግን ስለ ዒባዳው ብቻ ተነስቶ የሚወራ ሰው ብዙ የለም። ስለ ዒባዳው ብቻ ማለት ስለ ዒልሙ፣ በዒልሙ አስመልክቶ ምን አለ፣ በዚህ ይሄ ዓሊም ምን ይሰራ ነበር ከምል ከዒልሙ አያይዘን ልናወራለት እንችላለን ማለት ነው። ስለዚህ ይህ ዒልም በጣም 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 ቦታ ያለው፣ ትልቅ ደረጃ ያለው፣ ከምንም ነገር መውጫችን የምንም ነገር ማግኛ መንገዳችን ይህ እውቀታችን ነው። ዒስመቱን ሚነል ፊተን፣ ከዒስማም ከፈተናም ጠባቂያችን ማለት ነው። ቅድም እንዳልነው አንድ ይመጣና እኔ ኪታብ እንዲህ ያለ ነው ምለው፣ አንዱ ይመጣና ቁርአን አነብልኛል፣ ሐፊዝ ነው እሱ፣ ሐዲስ አነብልኛል፣ ሐፊዝ ነው እሱ፣ ግን የተሳሳተ ነው የሚያነብልኝ። አላፈስኩም። ለምሳሌ እንደሚባለው ጴንጤ እንኳን ብንወስድ ወላ ተቅረቡ ሰላህ ይላል። ከዛ በኋላ ትንሽ ቆይና ፈወይሉን ሊልሙሰሊን ይላል። እኔ አሁን ከዛ በኋላ ቀጥሎ ያለውን ነገር እሱ እኔ አላቀውም፣ እሱ አውቆት ነው፣ እኔ ሊያምታታበት ነው። እኔ በክታብ ነው ማቀው፣ በልቤ ውስጥ የለም፣ አላሐፈዝኩትም። ስለዚህ ምን ሊያደርገኝ ነው አሁን? ወላ ተቅረቡ ሰላህ ቁርአን ነው አይደል? ኢንካር የሚያደርግ ሰው አለ? ይሄንን አለ። ፈወይሉ ሊልሙሰሊንስ ቁርአን አይደል? ስለዚህ መውጫው ምንድነው? ከዚህ ማምለጫ መንገዴ ለኔ ከዚህ ፈተና መውጫ ምንድነው? እውቀት ነው። ከእውቀትም ሒፍዝ ነው። እኔ አላፈዝኩም፣ ግን ይሄን ስላችሁ ሐፍዤ አይደለም፣ ለእናንተ እንድታፍዙ ለወደፊት ለኔም ሊጠቅመኝ ይችል ይሆናል። ምናልባት አላህ በመሞከሬ ምናልባት ሊለግሰኝ ይችል ይሆናል። ሐፍዤ አይደለም፣ ግን ከሂፍዝ ስትሆን ግን አንተ ቆይ ቁርአኑን ከፍቼ አየዋለሁ ልትል ነው፣ ወይም አንተ እሱ ዘንድ ምንድነክ ነው? በአንተ ሌላን ሰው አንተን ባያጠምህ እንኳን በአንተ ሌላን ሰው ያጠምብሃል። ያ ሰው ያጠምብሃል፣ ሌላን ሰው ያጠምብሃል በአንተ። እንዴት አድርጎ ብትል እኔ ለምሳሌ እናንተን አስከትዬ ሄጃለሁ፣ ከሆነ ጴንጤ እከራከራለሁ ብዬ እኔ ዓሊም ነኝ ብዬ ተኮፍሼ ሄጃለሁ። እቺ ለመጣብኝ ለእናንተ ቁርአን ያመጣው ይሄው ቁርአን አመጣው ይላል። እኔ ለዛች መልስ መስጠት አልቻልኩም። ስለዚህ እኔን ባልሳሳት እንኳን ይኸው ቁርአኑማ እንዲህ ካለ ብላችሁ እናንተ ሊያስቀርብኝ ይችላል። አላህ ይጠብቀንና ማለት ነው። ለምሳሌ ነው የምነግራችሁ። እናንተ ቁርአን እንዲህ ካለማ ታዲያ ልትሉ ትችላላችሁ። ነገ ደግሞ እኔ ቀጣዩን ነገር አምጥቼ አሁን ቁርአኑ የሚለው ምንድነው?
ወላ ተቅረቡ ሰላተ ወአንቱም ሱካራ ነው የሚለው አይደል? ሰክራችሁ ሰላት አጠገብ አትቅረቡ ነው የሚለው። እኔ ግን ወአንቱም ሱካራን አላቃትም። ቁርአኑን አውቀዋለሁ፣ ወላ ተቅረቡ ሰላን አውቀዋለሁ። ትክክል ነው፣ አልክደውም። እሱ ነው ምን አድርጎኛል? ስለዚህ አሁን እኔን አላገኘኝም፣ በእኔ ግን ሰዎችን አጠምብኛል። እኔ ምናልባት ተኮፍሼ ሰዎችን ይዤ ሊሆን ይችላል የሄድኩት፣ እሱን እመልሳለሁ ብዬ ማለት ነው። ፈወይሉ ሊልሙሰሊን ብለዋል፣ ለሰጋጆች ወዮላቸው ብለዋል። ወዮላቸው ለሰጋጆች አለ። ስለዚህ አልተሸነፍኩም። እኔ እንኳን በሰዓቱ ባልሸወድ ባልሸነፍ ከኔ ጋር የሄዱ ሰዎችን እዛው አስረክቤ አልመጣም ለሱ ባለማፈዜ። ፈወይሉ ሊልሙሰሊን አለዚነ ሁም አን ሰላቲሂም ሳሁን የምለውን ወለዚነ ሁም አን ሰላቲሂም ሳሁን ባለማወቄ ምክንያት በፈወይሉን ምን ሆንኩኝ እኔ መንገዴን ለመልቀቅ ወይም ሰዎችን ለማስለቀቅ በቃው ማለት ነው። ይህ አሁን አያዋጣም ማለት ነው። ወይም ይህ ቅርአት ነው ተብሎ ሊታሰብ የማይቻል ቅርአት ነበረ ማለት ነው። የኛ ቅርአት ወይም የነበርንበት ማለት ነው። ኪታብ አለ የትኛው ኪታብ ሳይባል፣ ሐዲስ አለ የትኛው ሐዲስ ሳይባል የሚወራበት ነበረው። አሁን ግን ይህ ወላሂ በአንድ በኩልም ፈተና ነው። ለማን? አሁን ላለበት ሰው ላለው ሰው ፈተና ነው። ይህ ኒዕማ ማለት ነው። በአንድ በኩል ጸጋ ነው፣ በሁለቱም በኩል ደግሞ እንጠይቅበታለን። አንድ መጥቶልክ መንገዱ የተመቻችቶልክ ባለማሐፈዝክ ለምን አላሐፈዝክ ልትባል ትችላለህ። እንደገና ደግሞ የመመጻደቂያም አላህ ይሄንን መመጻደቂያም ثم لتسألن يومئذ عن النعيم እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም ተርበው ተቸግረው ጠግበው ከበሉ በኋላ ያው የትኛውም ሰዓት ዒልም ቦታን አይመርጥም፣ ጊዜን አይመርጥም። በተገኘበት ሰዓት ሁሉ መተላለፍ ይችላል። በዛችው ቦታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እውቀትን ለማስተላለፍ ثم لتسألن يومئذ عن النعيم አሏቸው። ጠግበው ስለበሉ ማለት ነው። በሰዓቱ ጠግበው ስለበሉ። አሁን ይህም መድረክ ወላሂ የምንጠቀምበት ነው። ደረጃችን ከፍ የምልበት ነው። እንደገና ደግሞ እኛ ለዚህ ዕልም ደረጃ ሰተነው በተንቀሳቀስንለት ቁጥር ሁላ ለተዳዑ መላኢከቱ አጅኒሐተሃ ሪደን ቢማ ነስና ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። መላኢካዎች ክንፋቸውን ዝቅ ያረጋሉ፣ ይዘረጋሉ። ለምን? ዒልምን ፍለጋ ለሚጓዘው ሰው ክንፋቸውን ዝቅ ያረጉለታል። ለምን ሲባል ሪደን ቢማ የስነዕ በሚሰራው ስራ ወደው ማለት ነው። እንደገናም ነቢዩ ሰለላሁ ዐለይሂ ወሰለም መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ጠሪቀን ኢለል ጀና። አንድ ሰው መንገድን ከገባ፣ መንገድን ከተጓዘ፣ መንገድን ከጀመረ ምን ፍለጋን? ዒልምን ፍለጋ፣ ዒልምን ፍለጋ፣ ዱንያን ፍለጋ አላሉት። ወላሂ ለዱንያ ምንም ነቢዩ ሰለላሁ ዐለይሂ ወሰለም ቂማ አልሰጧትም፣ ቂማ አልሰጧትም። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም ስለ ዱንያ ያሉት ለው ካነት ዱንያ ተዚኑ ዒንደ ላሂ ጀናሐ በዑዳ ማ ሰቃ ሚንሃ ካፊሩን ሸርበተ ማ። ለዱንያ ከአላህ ዘንድ የአንዲት ትንኝ ክንፍ ያክል ቂማ ግምት ቢኖራት ኖሮ ለዱንያ አላህ ዘንድ አንድ ካፊር አንድ ጉንጭት ውሃን ባልተጎነጨ ነበረ። ግን ዱንያ ምንም ግምት የላትም። የኛ ትኩረት ግን ግምት ከሌለው ጋር ነው ማለት ነው። የኛ ሩጫ፣ የኛ ፍለጋ፣ የኛ ኢላማ ወዴት ነው? የትንኝ ክንፍ ግምት ወደ ሌላት ነገር ነው ማለት ነው። ልክ ወንድማችን ቅድም እንዳለው እኛ እውቀት ላይ ስላለን ጊዜያችን በእውቀት ገበታ ላይ ስላሳለፍነው ርስቃችን ተዘጋ ማለት አይደለም። አንዲትም ነፍስ ርስቋን ሳታሟላ፣ አላህ የበተነላትን ርስቋን ሳታሟላ ከዚህ ሀገር ላይ ከዚህ ዱንያ ላይ አትወገድም ብለዋል ነቢዩ ስ ሰለም እንዳለው ማለት ነው። እና እኛ አሁን ከማን ኋላ ነው የምንሄደው? ከጠፊዋ ማለት ነው። ባቂያዋን ነገ ምንሄድላትዋን ምንገባባትዋን ሀገራችንን ዱንያ በነገራችን ላይ ምናችን ናት? ለኛ ማሳችን ናት። ማሳችን ምን ምናረግባት፣ ምንዘራባት፣ ዘርተን ምን ምንጠብቅባት፣ ፍሬን ምንጠብቅባት ማለት ነው። የዘራነው ነገር አዘራራችን አሳምረን ተሳምሮልን አበቃቀሉን አሳድጎ ፍሬያማ ከሆነልን ነገ የምናጭደው ነገር ያማረ ይሆንልናል። ተበላሽቶ ከሆነ ግን ምን ይሆናል? ነገ የምናጭደው ነገር እንደዛውም የተበላሸ ይሆናል ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ግን ለዚች ዱንያ የሚሄድ ሰው አላሉ። ወይም ለዱንያ እውቀት ዶክተሬትን ፍለጋ ፕሮፌሰር ሆናለሁ ብሎ የሚጓዘውን ሰውን ሳይሆን ያቺ ዕልም ብዛቱ አይደለም የሚታየው። አንድ ሐዲስ ልትሆን ትችላለች፣ ወይም ከሐዲስ ውስጥ ከዛ ከምንፈልገው ሐዲስ ውስጥ የሆነች የተምታታችብን ነገር ኑራ ሊሆን ይችላል። ያልገባችን፣ ያልተረዳናት፣ ያልተገነዘብናት ነገር ልትኖር ትችላለች። ከዛች ከአንድ ሐዲስም ውስጥ ሆኖ ያችን ለማስተካከል ሊሆን ይችላል የምንጓዘው። የዕልሙ መጠን መብዛቱ ማነሱ አይደለም። ብቻ ግን ያችን ዕልም ፍለጋ መንገድ ለገባ ሰው አሉ ነቢዩ ስ ሰለም ሰሀለ ላሁ ለሁ ጠሪቀን ኢለል ጀና፣ አላህ የጀነትን መንገድን ያገራለታል አሉ። ያገራለታል በዛች ምክንያት ማለት ነው። የዕልም ደረጃው በጣም ብዙ ነው። ይህ ነው ተብሎ ተዘርዝሮ የሚያልቅ አይደለም። ሐታ ነቢዩ ስ ሰለም አዱንያ መልዑና ወመልዑኑን ማ ፊሃ አሉ። ዱንያ ራሷ የተረገመች ናት። በዱንያ ላይ ያለው ነገር ራሱ በአጠቃላይ ምንም ሳይቀር ማለት ነው። መልዑኑን ማ ፊሃ አሉ። ማን ሲቀር? ኢለል ዓሊም ወልሙተዓልም፣ ወይም በእነሱ ዙሪያ ላይ ያለው ዓሊምና ሙተዓልም ሲቀር አሉ። ዓሊም ኪታብ አላህ፣ ሙተዓልም ዓሊሙ ኪታብላህ ወሙዓልሙህ፣ ዓሊሙ الሱነህ ወሙዓልሙህ፣ ሙተዓልሙ ኪታብላህ ወሱነትህ፣ የአላህን ኪታብ የምማር የዲኑን እውቀት የምፈልግ የሚያስተምር፣ ዲኑን የምማር የሚያስተምር እነዚህ ሰዎች ሲቀሩ ሁሉም መልዑን ሲሆን ማለት ነው። ዱንያ ላይ ያለ ሁሉም ምኑም ሳይቀር ማለት ነው የተረገመ ሲሆን ማን ሲቀር አሉ? ዓሊምና አስተማሪና ተማሪ ሲቀሩ፣ ቁርአን ሐዲስ የሚያስተምረውና የሚማረው ሲቀሩ እነሱ ኢነ ለዓሊመ ለዓሊም ነቢዩ ስ ሰለም እንዳሉት ሁሉ ነገር ምህረትን ይጠይቅለታል፣ ከአላህ ዘንድ ምህረትን ይጠይቅለታል። ሐታ ልሒታኑ ፊል ባሕር አሳዎች እንኳን ሳይቀሩ የባህር ትላትሎች ሳይቀሩ ለዓሊም እስትግፋር ምህረትን ይጠይቁለታል። ይህ ሁሉ ፈድል ያለው ለማን ነው? ለዓሊም ነው። በአዱንያ ላይ ግን ወላሂ ይሄ ደረጃ የተነገረለት የዱንያን እውቀት ተምሮ ይሄን ያገኛል ተብሎ በነቢዮች አፍ ወይም በነቢያችን አፍ የተነገረለት ማንም የለም። ሐታ ዚያዳን እንኳን ጭማሪን እንኳን እንዲጠይቁ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ያዘዛቸው ነገር ቢኖር ምንድነው? እውቀት ነው። ወቁል ረቢ زدني علما፣ ጌታዬ እውቀትን ጨምርልኝ እያሉ እንዲጠይቁ ነው። ለምን ሲባል ሰው ባወቀ ቁጥር ሁላ ወደ አላህ ይቃረባል። ወደ አላህ በቀረበ ቁጥር ሁላ ምን ይሆናል? ደረጃው ይጨምራል። በአዱንያም ብቻ ሳይሆን በአኼራም፣ ማነው በአኼራም ብቻ ሳይሆን በአዱንያም፣ በሁለቱም ሀገር ማለት ነው። ያው ቅድም እንዳልነው አኼራም ሲሄድ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉን አንዲትን አንቀጽ አንድ ሰው ሲያነብ፣ አንዲትን ቁርአን አንድ ሐርፍን ሲያነብ 10 አጅር አለው አሉ። ይህን ስላችሁ አሊፍ ላም ሚም የምትለዋን እንዳይመስላችሁ ሐርፍ ያልኳችሁ፣ ألف حرف ولام حرف وميم حرف ብለዋሉ። ከዛም የቅያማ ቀንም ቁርአን ይመጣል። ምን ሆኖ? شفيعا لأصحابه፣ ለባልተቤቶቹ አማላጅ ሆኖ ይመጣል። ከዛስ ሲመጣም እኔ እንዲህ ሰርቶብኛል፣ እንዲህ አድርጎብኛል፣ እንዲህ አድርጎብኛል ብሎ ይከራከራል። ሌላም ደግሞ በዱንያ ላይ ሲሰራበት ሲቀራው በነበረው ልክ ደረጃን ውጣ ይባላል። اقرأ ورتل كما كنت ترتل، اقرأ وارتق ورتل كما كنت ترتل ይባላል። አንብብ፣ አረጋግተክ ጠብቀክ፣ ህግጋቶችን ጠብቀክ አንብብ። ከዛም ውጣ፣ በምትቀራው ልክ፣ በምትቀራው በምታነበው ፊደል ልክ ውጣ ደረጃዎችን ይባላል። ማን? أصحاب العلم ማለት ነው። የዕልም ባለቤት ማለት ነው። የእውቀት ባለቤት በእውቀቱ ደረጃዎችን ይጨምራል። يرفع الله الذين آمنوا منكم والذين أوتوا العلم درجات እንዳለው ማለት ነው። ስለዚህ ነቢዩም ሰለላሁ ዐለይሂ ወሰለም እንዲጠይቁ የታዘዙት ይህንን ነው። እሳቸውም ሚሉ የነበረው اللهم علمني علما ينفعني እያሉ ይሄን ነበረ ዱዓ የሚያደርገው ነበረው። እውቀትን ለግሰኝ፣ እውቀትን ስጠኝ፣ የሚጠቅመኝ የሆነን እውቀት ስጠኝ እያሉ ነበረ ሁሌ ዱዓ የሚያደርጉ የነበሩት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ስለ ዕልም በእኔ በምንተባተብ ምላስ አረለም ቁርአን ሐዲስ ሊወርሳበት ሊወራበት የግል ጉዳዩን እንኳን ማስረዳት በማይችል ምላስ ስለ ዕልም ተዘርዝሮ ሊያልቅ አይችልም። ምናልባት ከወንድሞቻችን ደግሞ የበለጠውን ልንሰማ እንችላለን። ያው ከኸይሩ ከመቋደስ ብዬ ነው እዚህ ጋር ፊት ለፊታችሁ ትንሽ የተቀመጥኩት። ትንሽ ድፍረትም ይሰጠኛል፣ ለሌላም ጊዜ መለማመጃም ይሆነኛል ከማለት እንጂ ለእናንተ ወይም ከእናንተ በልጬ ከሆነ ነገር ለእናንተ አስጠቅማለሁ ብዬ አይደለም እዚህ ጋር የተቀመጥኩት። እና እንደተባለው ጨቀጨኳችሁ ነው የሚባለው እና ያው አፉ በሉኝ ለጭቅጨቃዬም። ምናልባትም የሆነ ነገር የተጠቀምኩት ነገር ይኖረኝ ይሆናል ለእኔ ከእናንተ ይልቅ ማለት ነው። አላህ ሰምተው ከምትጠቀሙት አድርገን፣ አላህ ራህመቱን ያዝንብብን። እውቀቱን ቀርተው እውቀቱን አውቀው በቁርአኑ በሱናው ሰርተው ደረጃቸው ከፍ ከምልላቸው ሰዎች ይመድበን። ራህመቱ ሰፊ ነው፣ አያልቅበትም። እኛም ተስፋ አንቆርጥም፣ ኢንሻአላህ ያረገናልም ብለን በጌታችን ላይ ተስፋ እናረጋለን። ያደርገን ኢንሻአላህ ያደገናንም። ይህንን ነው ጌታችንን የምንጠይቀው። ራህመቱ ሰፊ ነው፣ አያልቅበትም። ወላሂ ልክ እንደ ሰሃቦች የምንጠራ ሊያደርገን ይችላል። ትልልቅ አሊሞች ያሉበትን ደረጃ ያደርሰናል። እናንተ ወጣቶቻችን ልጆቻችን በርቱ በርቱ በርቱ። ይሄ ጸጋን ነገ የታችኛው ከንፈራችሁን ትታችሁ የላይኛውን ለመንከስ ብትሞክሩ አታገኙትም። ስለዚህ የነገም ቀን ትጸጸቱበታላችሁ፣ ከመጥፎ ጓደኛ በመራቅ ጥሩ ጓደኞችን በመያዝ ማለት ነው። ጥሩ ጥሩ ሰዎችን ወደ ቁርአን የሚጣሩ የሚያነሳሱ ሰዎችን በመከተል ከሱና የሚያሪቁን ሰዎችን በመራቅ። ምክንያቱም አላህ እንዳለው ወየውመ የዐዱ ዛሊሙ ዐላ የደይህ የቁሉ ያ ለይተኒ እተኸዝቱ مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا የሚባለው ቀን ሳይመጣ ማለት ነው። ጣታችን ነክሰን ወይኔ እከሌን ባልተከተልኩት ብለን የምንልበት ጊዜ ሳይመጣ በዚህ ላይ ትኩረት ልናደርግ ይገባል። جعلني الله وإياكم من الذين يستمعون القول ويتبعون أحسنه وآخر دعوانا أن الحمد لله رب العالمين.